ዛሬ ማካፍላችሁ የእግዚአብሔር ቃል ሁላችንም የምናውቀው የእግዚአብሔር ቃል ነው። በኢሳይያስ ምዕራፍ 40 ላይ የሚገኝ ነው። ከ27 ጀምሮ ያለውን እስከ 31 በጌታ ስም አነባለሁ። ይህንን ቃል ብዙዎቻችን እናውቃለን፣ ብዙዎቻችን ሰማዋለን፣ እናነባዋለን። ነገር ግን ዛሬ እንደገና ለየት ባለ መንገድ እግዚአብሔር ሬማ አድርጎ ምሪት አድርጎ እግዚአብሔር በመንፈስ እንደሚናገረን በሙሉ እምነትና ድፍረት እግዚአብሔርን ቃል እናገራለሁ። ሁላችንም ቆመን እግዚአብሔርን ቃል እንሰማለን። ጌታ በኢየሱስ ስም ከ27 ጀምሮ ያለውን አነባለሁ። ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላውቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝትም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። እንደ ርዕስ አድርጌ የምናገረው እግዚአብሔርን በመተማመን የሚጠባበቁ ሰዎች በሕይወታቸው የሚሆነውን ነገር ትንሽ እናገራለሁ። ምንድነው? ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምን ትላለህ? ለምንስ እንዲህ ትናገራለህ? አላውቅህምን? አልሰማህምን? እግዚአብሔር አይሰማም፣ እግዚአብሔር አያውቅም፣ እግዚአብሔር አያይም ማለት ስድብ ነው። Insult ነው፣ ስድብ። እግዚአብሔር ያያል፣ እግዚአብሔር ይሰማል። ሰው ሲያጉረመርም አያየኝም፣ እግዚአብሔር የለማ ይላል ሰው። እግዚአብሔር አይሰማማ። እግዚአብሔር ብዙ በማጉረምረም ውስጥ ሰው ብዙ የምንላቸው ነገሮች አሉ። ስድብ። እግዚአብሔር አያይም ማለት፣ እግዚአብሔር አይሰማም ማለት ስድብ ነው። ዛሬ ይሄ ቃል ሬማ እንዲሆናችሁ የምፈልገው ነገር፣ የምፈልገው ወይም እግዚአብሔር የሚፈልገው ለምንድን ነው? በማጉረምረም ውስጥ የተለያየ ነገር ውስጥ ሆነን እግዚአብሔር አያየኝም፣ እግዚአብሔር አይሰማኝም ብለን ከመንገድ የወጣን፣ ተስፋ እየቆረጥን ያለን ሰዎች ዛሬ የሚያበረታታ ቃል፣ ሬማ ካላችሁበት ነገር የሚያወጣ ሬማ ቃል አለን። ኢየሱስ ለዘላለም ያድናል። መጽሐፍ ሲናገር እዚህ 31 ላይ የምናገርበት ዋና ሐሳብ ምንድን ነው የሚለው? እግዚአብሔርን በመተማመን የሚጠባበቁ፣ እግዚአብሔርን በመተማመን የሚጠባበቁ፣ እግዚአብሔርን በመተማመን መጠበቅ፣ እግዚአብሔርን መጠበቅ የሚል ነገር ነው ዛሬ ማካፍላችሁ። እግዚአብሔር ቅድም እንደነገርኳችሁ፣ እግዚአብሔር ቅድም ፓስተርም ሲያገለግል እንደነበረ እግዚአብሔር ፈጣሪ ነው። ምድርና ሰማይን የፈጠረ ነው። እግዚአብሔር ሰው አይደለም። አንዳንድ ጊዜ እንደኔ አይነት ሰዎች፣ ሰባኪዎች፣ እንደናንተ አይነት ሰዎች እግዚአብሔርን የምናስበው በራሳችን እንጂ እንደ እግዚአብሔር ቃል አይደለም የምናየው። በራሳችን ነው እግዚአብሔርን የምናስበው። እግዚአብሔር ግን ሰው አይደለም። እግዚአብሔር ፈጣሪ ነው። እግዚአብሔር ቅዱስ ነው። እግዚአብሔር ክቡር ነው። እሱም ብቻም አይደለም። መጽሐፍ ሲናገር እግዚአብሔር ምንድን ነው? የዘላለም አምላክ ነው። ለዘላለም የሚኖር እግዚአብሔር ብቻ ነው። እግዚአብሔር የዘላለም አምላክ ብቻ ሳይሆን እግዚአብሔር የምድር ዳርቻ ፈጣሪ ነው። እግዚአብሔር አይደክምም። እግዚአብሔር አይታክትም። እግዚአብሔር ማስተዋሉም አይመረመርም። ይልቁኑ ለደካማ እግዚአብሔር ኃይል ይሰጣል። ብርታት ለሌለው፣ ጉልበት ለሌለው ብርታትን እግዚአብሔር ይጨምራል ብሎ መጽሐፍ ቅዱስ ይናገራል። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እስቲ እጆቻችሁን ከፍ አድርጉና እግዚአብሔር በሉ እስቲ። የዘላለም አምላክ ነው። እግዚአብሔር የምድር ዳርቻ ፈጣሪ ነው። እግዚአብሔር አይደክምም። እግዚአብሔር አይታክትም። እግዚአብሔር ማስተዋሉ አይመረመርም። ወገኖች ሆይ፣ ይህንን የምንለው ለስጋ እኮ ነው። ለራሳችሁ፣ ለስጋችሁ፣ ለሰይጣን ለሚነዘንዛችሁ፣ እግዚአብሔርን የሚያሳንስባችሁ፣ እግዚአብሔርን የቆሎ ጓደኛ እንደምናደርገው ወይም ጓደኛ አድርግ እንደምናደርገው ሳይሆን እግዚአብሔር ትልቅ እንደሆነ፣ እግዚአብሔር ትልቅ የዘላለም አምላክ ነው።
በዘመናት መካከል ያረጀ ታላቅ አምላክ ነው። ትልቅ ነው እግዚአብሔር። ስለዚህ እግዚአብሔር መጠበቅ አስፈላጊ ነው። ከማጉረምረምና ከእግዚአብሔር ጋር ከመጣላት ይልቅ እግዚአብሔር መጠበቅ እጅግ አስፈላጊ ነው። እግዚአብሔር ቅድም ነግሬያቸዋለሁ፣ እግዚአብሔር ትልቅ ነው። ከሰው በሰው አእምሮና አስተሳሰብ ስሌት የማይገመት እግዚአብሔር መንፈስ በአንድ ጊዜ በዓለም ሁሉ የሚገኝ፣ ሁሉን የሚያውቅ፣ ልብና ኩላሊትን የሚያውቅ፣ እሱም ብቻም አይደለም፣ እግዚአብሔር ሁሉን የሚችል አምላክ ነው። ይህንን እግዚአብሔር መጠበቅ ለእኔና ለእናንተ እጅግ አስፈላጊ ስለሆነ እግዚአብሔር የሰጠኝን ቃል አካፍላችኋለሁ። እግዚአብሔር እንዴት ነው የሚጠበቀው? እግዚአብሔር እንዴት ነው የሚጠበቀው? አራት ነገር ነግራችኋል። እግዚአብሔር እንዴት ነው የሚጠበቀው? እግዚአብሔር የለህም ብለን ጥለን ከምንሄድ፣ እግዚአብሔር አይሰማም፣ እግዚአብሔር አያይም፣ ካሁን በኋላ አላመልክም፣ ካሁን በኋላ አላገለግልም፣ ከዚህ በኋላ አላመልክም፣ እግዚአብሔር ብዬም አልጠራም፣ ብጠፋስ ብሞትስ ብለን ክርክርና የማይገባ አልባሌ ነገሮችን ከምናደርግ ይልቅ እግዚአብሔርን መጠበቅ ምንኛ መልካም እንደሆነ ይናገራል። እግዚአብሔርን የምንጠብቀው አንደኛ በጸሎት ነው። እግዚአብሔር በጸሎት ይጠበቃል። በምንም አይነት ሁኔታ ውስጥ እንኳን ብንሆን ጸሎት ማቆም የለብንም። እግዚአብሔር ፊት መሆናችንን፣ መሰዊያችን ፊት ሁል ጊዜ መሆናችንን ማቆም የለብንም። አንዳንድ ሰው እንዲህ ይላል፣ በቃ እግዚአብሔርን ጠብቀዋለሁ፣ አገልግሎት አቁሜያለሁ፣ እቤቴ ቁጭ ብዬ እግዚአብሔርን ጠብቀዋለሁ። Dormant ሆነን እግዚአብሔር አይጠበቅም። እንደዚህ ነው የምለው። ብዙ ሰዎች አኩራፊ ሰዎች ስለሆኑ በዚህ ዘመን ሰው ሁሉ አኩራፊ ነው። አጣጥፎ እጅ አልጋ ላይ ቁጭ ብሎ እግዚአብሔር የሚጠበቅ አይደለም። እግዚአብሔርን የምንጠብቀው በመሰዊያችን ላይ ነው። በመሰዊያችን ላይ በጸሎት ሆነን፣ ምናልባት ስንጸልይ ጸሎት መነጋገር ነውና መናገር እንኳን ቢያቅተን በእግዚአብሔር ፊት በሱ ሀሎት በሱ መገኘት ፊት መሆን እግዚአብሔር ድምፁን ያሰማናል። እግዚአብሔር መልካም ነገር ይሰጠናል። እግዚአብሔር ለኛ ያለውን ነገር እግዚአብሔር ያገኘናል። ቅድም እንዳልኳችሁ አዳምን ፈልጎ ያገኘ እግዚአብሔር ባለንበት ሁኔታ፣ በተጎዳንበት ሁኔታ፣ ባለን ጥያቄ፣ ባለን የህይወት እንቆቅልሽ እግዚአብሔር ያገኘናል። በጸሎት ስንሆን እግዚአብሔር ያገኘናል። ስለዚህ ወገኖች ሆይ ጸሎት እጅግ አስፈላጊ ነገር ነው። በምንም አይነት ጥያቄ፣ በምንም አይነት ሁኔታ ውስጥ እንሆን ጸሎት ያስፈልጋል። ሐዋርያት ሥራ ምዕራፍ 10 ላይ እናውጣ። ሁላችንም የምናውቀው ቆርኔሌዎስ የሚባል ሰው ሁልጊዜ እግዚአብሔርን የሚያመልክ፣ ሁልጊዜ እግዚአብሔር ባለበት ስፍራ የማይታጣ፣ እግዚአብሔርን የሚፈልግ ሰው ነው። ሐዋርያት ሥራ ምዕራፍ 10 ላይ ከ1 ጀምሮ ያለውን ላንብበው። በቂሳርያም ኢጣሊቅ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበር። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ ለሕዝብም እጅግ ምጽዋትን የሚያደርግ ወደ እግዚአብሔር ሁል ጊዜ ወደ እግዚአብሔር ሁል ጊዜ የሚጸልይ ነበር። ሕይወቱ ሁል ጊዜ የጸሎት ሕይወት ነበረው። የሚጸልይ ሰው ነበር ሁል ጊዜ። ከቀኑ 9 ሰዓት ይላል ቁጥር 3 ላይ፣ ከቀኑ 9 ሰዓት ያህል ቆርኔሌዎስ የሚል የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየ። እርሱም ትኩር ብሎ ሲመለከት ደንግጦ ጌታ ሆይ ምንድነው አለ ይላል። ይው ሁል ጊዜ የሚጸልይ ሰው ነበር። ማ? ቆርኔሌዎስ እግዚአብሔርን ሁል ጊዜ። አንድ ቀን ግን መጣ እግዚአብሔር በመለኮታዊ ጉብኝት መጣ። ወገኖች ሆይ በምንጸልይበት ጊዜ፣ ሁል ጊዜ እግዚአብሔር ፊት በምንሆንበት ጊዜ ሰው አይደለም የሚጎበኛችሁ ወይም ሌላ ነገር አይደለም የሚጎበኛችሁ፣ መለኮት ነው። መልአክ መጣ ይላል። ኢየሱስ ለዘላለም ያድናል። እቤት እየጸለየ ያለ አንድ ቀን ዛሬ በጌታ በኢየሱስ ስም አንድ ቀን ነገራችሁ ይለወጣል። አንድ ቀን፣ አዲሱ ትርጉም ላይ አንድ ቀን ነው የሚለው። ቁጥር 3 አንድ ቀን ሁል ጊዜ በፊቱ አለና አንድ ቀን መልአክ ገባ። አይቶት የማያውቀው፣ ተለማምዶት የማያውቀው ይሄ መለኮታዊ divine የሆነ visitation። ሃሌሉያ! እግዚአብሔር ይጎበኛችኋል። እግዚአብሔር ይጎበኛሃል።
እግዚአብሔር የሚጎበኝህ አኩርፈህ አልጋ ላይ ስለተቀመጥክ አይደለም፣ አኩርፈህ ስለሄድክ አይደለም፣ ካፌ ስለተቀመጥክ አይደለም። በመሰዊያህ ላይ እግዚአብሔርን ብትጠብቀው እግዚአብሔር መለኮታዊ፣ ሰዋዊ ጉብኝት አላልኩም፣ መለኮታዊ ጉብኝት። መቼ? አንድ ቀን፣ ምናልባት በዚህ ምሽት ሊሆን ይችላል። ምናልባት ነገ ሊሆን ይችላል። ምናልባት በዚህ ሳምንት ሊሆን ይችላል። አንድ ቀን ግን ትጎበኛለህ። መለኮት ይጎበኛሃል። እግዚአብሔር ይመጣል። ኢየሱስ ለዘላለም ያድናል። እግዚአብሔር በጸሎት ይጠበቃል። አታጉረምርም። እግዚአብሔርን በጸሎት ጠብቅ። ይመጣል እግዚአብሔር። መለኮታዊ ጉብኝት። ደስ ይበላችሁ። ሰማይና ምድርን የፈጠረ ትልቅ እግዚአብሔር፣ የዘላለም አምላክ እግዚአብሔር፣ can imagine፣ ከሰው አስተሳሰብ በላይ የሆነ ሰው አይደለም። ወይም ጠቅላይ ሚኒስትር ዶክተር አብይ አይደለም፣ ወይም ሌላ ሰው አይደለም። በጣም respect የምታደርጉት ሰው አይደለም። የዘላለም አምላክ እግዚአብሔር፣ የምድር ዳርቻ ፈጣሪ እግዚአብሔር እርሱ በጸሎታችሁ ቦታ ይመጣል። በስማችሁ ይጠራችኋል። ሃሌሉያ! የሚያምን ሰው አንድ ሰው አሜን ይበለኝ እስቲ። ኢየሱስ ለዘላለም ያድናል። በጸሎት ከማጉረምረም፣ አያይም እግዚአብሔር፣ እግዚአብሔር አይሰማም ብለን ከምናጉረመርም እግዚአብሔርን በጸሎት ቦታ ጠብቁ። እራሱ እግዚአብሔር ይመጣል። መለኮታዊ ጉብኝትን በሕይወታችሁ ያደርጋል። እግዚአብሔርን ስንጠብቅ ሁለተኛ የምንጠብቀው በእምነት ነው። እግዚአብሔር፣ sorry፣ በተስፋ እግዚአብሔር ይጠበቃል። እግዚአብሔርን ተስፋ፣ ስንቶቻችሁ የተስፋ ቃል አላችሁ? Okay፣ በጣም ጥቂት ሰው። አማርኛ ነው የምሰማው። ስንቶቻችሁ የተስፋ ቃል አላችሁ? እሺ፣ ድጋሜ፣ ስንቶቻችሁ የተስፋ ቃል አላችሁ? Okay፣ የተስፋ ቃል አለን። መጽሐፍ ቅዱስ ሲናገር ዕብራውያን 6 ላይ እናውጣና መጽሐፍ ቅዱስን እናንብብ። ለአብርሃም እግዚአብሔር ተስፋ ሰጠው። እግዚአብሔር ሁል ጊዜ ተስፋን ይሰጣል። ተስፋን እግዚአብሔር ይሰጣል። ደግሞ ተስፋ ይጠበቃል። በተስፋ ውስጥ እግዚአብሔር የሚሰራው፣ በተስፋ ውስጥ እግዚአብሔር ይመጣል። ክርስቲያን አለ ተስፋ አይደለም የሚኖረው። ወይንም ክርስትን ስንጠብቅ እግዚአብሔርን በቃ ተስፋ እየቆረጥን አይደለም እግዚአብሔርን የምንጠብቀው። በቸልተኝነት እግዚአብሔር አይጠበቅም። በተስፋ፣ ተስፋ ይችላል ጌታዬ፣ ይመጣል ጌታዬ፣ አምነዋለሁ፣ እግዚአብሔር ትላንት የረዳኝ ዛሬም ይረዳኛል፣ እጠብቀዋለሁ የሚባል እንጂ ተስፋ ቆርጠን ወይንም በቸልተኝነት ሆነን አይደለም እግዚአብሔርን የምንጠብቀው። በተስፋ። በጌታ በኢየሱስ ስም በዚህ ተስፋ ተሞሉ። ዕብራውያን ምዕራፍ 6 ቁጥር 13 ላይ እንደዚህ ይላል። እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ እውነት በእውነት እየባረኩ እባርክሃለሁ፣ አበዛህማለሁ፣ እያበዛው አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ ይላል። ለአብርሃም እግዚአብሔር ተስፋ ሰጠው። መቼ? ምንም በሌለበት ሁኔታ ተስፋን ይዞ፣ ተስፋ በሌለበት ሁኔታ አብርሃም እግዚአብሔርን አመነ። ምን ሲለው እግዚአብሔር? እያበዛው አበዛለሁ፣ እየባረኩ ባርካለሁ፣ ምንም በሌለበት። Can imagine፣ አሁን እዚህ አንድ ነገር ብላችሁ አትቀልም፣ ምን ይቀባጥራል፣ ቢወርድ አይሻልም ነው የምትሉት። ሌላ ነገር እግዚአብሔር የሆነ ነገር፣ አንዳንዴ ምንም በሌለበት የሆነ ነገር ሲወራ ለአእምሮ ከባድ ነው። አእምሮ ከባድ ነው። አብርሃም ምንም በሌለበት እያበዛው አበዛለሁ፣ እየባረኩ ባርካለሁ ሲለው ምንም በሌለበት ተስፋን ይዞ እግዚአብሔርን ጠበቀ። እግዚአብሔርም ተስፋውን አስጨበጠው ይላል። ኢየሱስ ለዘላለም ጌታ ነው። እስቲ እጆቻችሁን ከፍ አድርጉና እግዚአብሔር የተናገረኝን በሙሉ ይፈጽማል። እስራኤል አንድ ጊዜ ተስፋ ቆርጣ ቁጭ ባለችበት ሁኔታ እግዚአብሔር መጣና ለፍጻሜሽ ተስፋ አለ፣ ለፍጻሜ ተስፋ አለ። ወንድሜ ዛሬ frustrate ያደረግ፣ ተስፋ የቆረጥህ፣ ሰይጣን ብዙ የሚከሳችሁ፣ በሰይጣን የምትከሰሱ፣ ግድ የለም፣ አንድ ነገር ልበላችሁ፣ ለፍጻሜ ተስፋ አለ። ለፍጻሜሽ ተስፋ አለ አለ። እስራኤል ሆይ አለ እግዚአብሔር፣ ለፍጻሜሽ ተስፋ አለ። ተስፋን ቃል የሰጠ እግዚአብሔር የታመነ ነው። እጆቻችሁን ከፍ አድርጉና የተስፋን ቃል በሉ። የሰጠኝ እግዚአብሔር የታመነ ነው። ግድ የለም ወንድሜ ጠብቀው። ተስፋን ቃል የሰጠ እግዚአብሔር ታማኝ ነው። የዘገየ ቢመስል እግዚአብሔር አይዘገይም። ጊዜውን ጠብቆ በራሱ ጊዜ በራሱ ስሌት እግዚአብሔር ይመጣል።
ሲመጣ በመለኮት ጉብኝት ወደ ቤትህ ይመጣል። በአገልግሎትህ ይመጣል። በህይወትህ ይመጣል። በኑሮ ይመጣል። ጣልቃ በማይገባው ነገር የለም። እግዚአብሔር የተናገረውን ነገር ይፈጽማል። ሃሌሉያ። እግዚአብሔርን ሲጠበቅ በተስፋ ነው። በጸሎት እግዚአብሔር ይጠበቃል። በተስፋ እግዚአብሔር ይጠበቃል። ተስፋ ጥላችሁ እግዚአብሔርን አትጠብቁ። ተስፋ የሚያስጥል ሰይጣን ነው። ተስፋችሁን lose እንድታደርጉ የሚያደርግ ሰይጣን ነው። ተስፋ እንዳትጥሉ። ሰይጣን ብዙ ጊዜ የሚሯሯጠው ተስፋ ማስቆረጥ ነው። በቃ አንቺ ነገር ይሄ ነው፣ በቃ አለቀልሽ እኮ፣ ከተመ አከተመ፣ ያንተ ነገር አከተመ የሚለው ሰይጣን ነው። ግን እግዚአብሔር በተስፋ ይጠበቃል። ስንቶቻችሁ እግዚአብሔር ታማኝ እንደሆነ ታምናላችሁ? ተስፋ ቃሉን የሚፈጽም። ክብር ለእግዚአብሔር ይሁን። ተስፋን ቃል የሰጠ እግዚአብሔር ታማኝ ነው። ዛሬ ያለበት ሁኔታ ደስ የማይል እንኳን ቢሆን ግድ የለም። እግዚአብሔር የዘላለም አምላክ ስለሆነ፣ እግዚአብሔር የማይረሳ ስለሆነ፣ እግዚአብሔር ቀን ቆጥሮ ይመጣል። በትዕግስት እግዚአብሔርን ጠብቀው። በተስፋ don't lose your hope። ተስፋችሁን የሰጠ የታመነ ነው። እንዳትጥሉ። ሰይጣን ሊያስጥላችሁ ይፈልጋል። እንዳትጥሉ ተስፋችሁን፣ እግዚአብሔርን ጠብቁ። ክብር ለእግዚአብሔር ይሁን። ሶስተኛ፣ እግዚአብሔር የሚጠበቀው በእምነት ነው። በእምነት እግዚአብሔር ይጠበቃል። ከምታጉረመርም፣ አይሰማም እግዚአብሔር፣ አያየኝም እግዚአብሔር፣ እግዚአብሔር ቢኖር ኖሮ እኔ እንደዚህ ሆን ነበር፣ ትቶኛል እግዚአብሔር ብለህ ከእግዚአብሔር ጋር ከምትጣላ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ብለህ ከምትጣላ፣ እግዚአብሔርን በእግዚአብሔር ፊት ጸልይ፣ ተስፋን ያዝ፣ ደግሞ እግዚአብሔርን እመነው። እግዚአብሔር ይታመናል። ሃሌሉያ። የእምነት አባት ሁላችንም የምናውቀው አብርሃም ነው። ሮሜ ምዕራፍ 10 ላይ እናውጣና ቶሎ ብለን ሮሜ ምዕራፍ 4ን እናንብብ። ሮሜ ምዕራፍ 4 ላይ ስለ አብርሃም ነው የሚናገረው። ስለ ተስፋም ብዙ ጊዜ አብርሃም ነው። ስለ እምነትም የእምነትም አባት አብርሃም ነው። ቁጥር 19 በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል። የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራ ማዕፀን ሙት መሆኑን በእምነት ሳይደክም ተመለከተ። ለእግዚአብሔር ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር የተስፋ ቃል አልተጠራጠረም ይላል። ኢየሱስ ጌታ ነው። በጣም የሚገርመው ነገር አብርሃም የሳራ ማህፀን በ90 ዓመት ልጅ እንደማይወለድ ያውቃል። በቃ ያውቃል። በሰው እውቀት ውስጥ ያለ ነው፣ ሳይንስ ነው። አንድ የ90 ዓመት እናት ልጅ ትወልዳለች የሚል ሰዋዊ ሳይንስም ሰዋዊ አእምሮም አይቀበለው፣ አይቻልም። አብርሃም እሱም አርጅቷል፣ ሚስቱም አርጅታለች። እግዚአብሔር በእነዚህ ባረጁ ሰዎች መካከል በሞተ በአብርሃም ስጋና በሳራ ማህፀን ልጅ እንደማይወለድ እያወቀ ይላል። እያወቀ ምን ማለት ነው? በሱ ችሎታ ነገሩ እንደማይሳካ እያወቀ፣ በሱ አቅም እንደማይቻል፣ በሱ ፋይናንስ፣ በሱ እውቀት እንደማይቻል እያወቀ ነገር ግን እግዚአብሔርን አመነ ይላል። እግዚአብሔርን አመነ። እንደውም በማመን በረታ እንጂ ባለማመን አልበረታም። ሳይንስ እንደዚህ ይላል፣ ሳይንስ እንደዚህ ነው አላለም። እያወቀ ሳይንስም ቢል ሰውም ቢል የእውነትም ቢል በቃ ሞቷል፣ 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 በቃ ቅበሩት፣ ቅበሩት ቢልም በእምነት እያወቀ፣ ሃሌሉያ፣ ሃሌሉያ። እስቲ እጆቻችሁን ከፍ አድርጉ እንዲህ ሊባርካችሁ እግዚአብሔር በዚህ እምነት ይሙላችሁ። እያወቃችሁ እንደማይሆን አሁን አንተ ዝም ብለህ እግዚአብሔር አንተ እንደዚህ እንደዚህ ትሆናለህ ቢላችሁ እኔ ራሳችሁን ታያላችሁ። እኔ ማን ነኝ? እኔ አልተማርኩ፣ እኔ ይሄ የለኝ፣ እንዴት ሊሆን ይችላል ነው የምትሉት። ግን
እግዚአብሔር ካለ እግዚአብሔር ይታመናል። ስንቶቻችሁ እግዚአብሔርን ታምናላችሁ? ከሳይንስ በላይ የሆነ፣ ከሰው ችሎታ የሆነ ሲናገር እግዚአብሔርን ማመን መልካም ነው። ስለዚህ አብርሃም እግዚአብሔርን እየጠበቀው ምንድን ነው? በእምነት ነው። He can do it፣ ይችላል። አምላኬ ይችላል፣ ይችላል፣ ይችላል። አምነዋለሁ። በጌታ በኢየሱስም በዚህ እምነት ይሙላችሁ። የእምነት ሰው ያድርጋችሁ። አለመቻል ባንተ እንጂ እኮ ለእግዚአብሔር ይቻላል።
አሁን ያቃተ ብዙ ነገር ለአንተ እንጂ ለእግዚአብሔር እኮ ይቻላል። እስቲ ለእግዚአብሔር ይቻላል የሚል ሰው አለ? አላውቅም። የከበዳችሁ፣ ተራራ የሆነባችሁ፣ ያቃታችሁ ለአንተ እንጂ ለእሱ እኮ ቀላል ነው። ከባዱ ለአንተ እንጂ ለእሱ እኮ ቀላል ነው። እሱም በእግዚአብሔር ዓይን ቀላል ነው። ክብር ለእግዚአብሔር ይሁን። ይታመናል እግዚአብሔር። እመነው እግዚአብሔርን። ስትጠብቀው እግዚአብሔርን እመነው። አምናለሁ እግዚአብሔር ሆይ አንድ ቀን ይሄ ነገር እንደሚሆን አምናለሁ። እያወክ በአንተ ነገር እንደማይሆን፣ በአንተ ስሌት እንደማይመጣ እያወክ ማ ይታመናል? ማ ይታመናል? Reality እያለ፣ reality እኮ አለ፣ እውነት እኮ አለ። Reality ውን እያወክ እግዚአብሔር ግን ይታመናል። እግዚአብሔር ከ reality ወይንም ከነባራዊ ነገር በስተጀርባ እግዚአብሔር ይሰራል ብሎ የሚያምን አለ? ከ reality በስተጀርባ እግዚአብሔር ይሰራል እያለ፣ ይሄ እኮ እያለ እግዚአብሔር እዚህ ጋር መስራት ይችላል። ሞተ፣ ሞት መሞት reality እኮ ነው። አላዛር ሞቷል አይደለም እንዴ? እግዚአብሔር እኮ ያውቃል አላዛር እንደሞተ። እግዚአብሔር ግን የሚሰራው beyond the reality እኮ እግዚአብሔር። ኢየሱስ ለዘላለም ያድናል። እስቲ እጆቻችሁን ከፍ አድርጉ። እግዚአብሔር በዚህ እምነት ይሙላችሁ፣ የእምነት ሰው ያድርጋችሁ። እያወቃችሁ reality ው እየተናገረ ሳራ ልጅ አትወልድም፣ 90 ዓመቷ ነው። አዎ reality ው ይናገራል። ግን እውነት ሳይንስ የማይችለው እግዚአብሔር፣ ኧረ እንዴት ነው አማኝ አታምኑም? እግዚአብሔር ይችላል። እስቲ ሰይጣን ይፈረድ፣ እግዚአብሔር ይችላል በሉኝ እስቲ። አላውቅም፣ ቆማችኋል። አንዳንዶቻችሁ ነገር ይዟችኋል። አንዳንዶቻችሁ በህመም፣ አንዳንዶቻችሁ በስራ፣ አንዳንዶቻችሁ አይቻልም በሚል ነገር እኔ እናገራለሁ። የማይቻለውን ነገር አልፎ እግዚአብሔር ይሰራል። እመን። በጸሎት እግዚአብሔርን እመን። እግዚአብሔር ይችላል። ጠብቀዋለሁ እግዚአብሔርን። ያመንከው እግዚአብሔር፣ የታመንሽው እግዚአብሔር ታማኝ ነው። ቀን ቆጥሮ በራሱ ስሌት በራሱ ነገር እግዚአብሔር ይመጣል። የጠበቅከው ጌታ ታማኝ ነው። ይታመናል እግዚአብሔር። ሃሌሉያ። እስከ ዛሬ ድረስ እግዚአብሔር አላሳፈረኝም የሚል አለ? ስለ መብላው ስለምጠጣው ነገር እግዚአብሔር አላሳፈረኝም። እስቲ ከፍ ያለ ክብር አምጡለት። እግዚአብሔር አያሳፍርም። እግዚአብሔር ተናግሯችሁ፣ እግዚአብሔር ብሏችሁ፣ በሁኔታዎች ተስፋ ቆርጣችሁ ማጉረምረም ውስጥ የገባችሁ፣ በሁኔታዎች ተስፋ ቆርጣችሁ ቤታችሁ የገባችሁ፣ በሁኔታ ውስጥ ጌታን መከተል ከሆነ አያስፈልግም ብላችሁ ካላችሁ እኔ ምስራች ነግራችኋለሁ። እግዚአብሔር ሐሳቡን አይቀይርም። በአንተ ላይ ያለውን ፕሮግራም፣ በአንቺ ላይ ያለውን አጀንዳ አላውቅም። በምንም አይነት ሁኔታ ውስጥ ሁኚ፣ ግን ትላንት የነገረሽ እግዚአብሔር፣ ትላንት የነገረ እግዚአብሔር ዛሬም ታማኝ ነው። እግዚአብሔር እንደዚህ ይለኛል፣ ሐሳቡን አይቀይርም፣ አይለውጥም። ሰው ነው የሚለዋውጠው። እግዚአብሔር አይቀያየርም። ሐሳቡን አይቀያየርም። ልቡን አይቀያየርም። እግዚአብሔር ትላንት የነገረ እግዚአብሔር ሁኔታን አይቶ፣ ኦ ኢየሱስ ለዘላለም ጌታ ነው። ሰይጣን እኮ ነው አንዳንዴ እኛና እግዚአብሔር ስንጣላ ይመጣና ነገሩን ሊያሰፋ ይፈልጋል። ነገሩን አገኘሁት ይላል። ግድ የለም አያገኝህም። ትናንት የተናገረ እግዚአብሔር ዛሬም ታማኝ ነው። አይጥልህም እግዚአብሔር። ኢየሱስ ለዘላለም ጌታ ነው። ስንቶቻችሁ ይህን ጌታ ትወዱታላችሁ? ክብር ለእግዚአብሔር ይሁን። መጽሐፍ ሲናገር ሚልክያስ ላይ እናንተ የእስራኤል ልጆች የጠፋችሁ አይደላችሁም አለ። ለምን ስትሉት እግዚአብሔር አይለውጥም። ሃሌሉያ። ሰይጣን ጠፋ ይላል። አለቀልህ አንተ ነገር፣ አንተም ብሎ ደግሞ ክርስቲያን አንቺም ብሎ ክስ በእግዚአብሔርና በአንተ መካከል በተፈጠረው ክፍተት ገብቶ ሊመታ ይፈልጋል። አገኘው ይላል፣ አያገኝህም። እግዚአብሔር ሐሳቡን አይቀይርም። ኦ ሃሌሉያ። እጆቻችሁን ከፍ አድርጉና እንደዚህ በሉ እስቲ፣ እግዚአብሔር በሉ እስቲ፣ በእኔ ላይ ያለውን ሐሳቡን ሳይፈጽም አይተወኝም። ሃሌሉያ። እግዚአብሔር አይተውህም። አልለወጠም። ያኔ የነገረን እግዚአብሔር አልለወጠም። ሃሌሉያ ሃሌሉያ። ዛሬ ሰይጣን አገኘሁት ይላል። እስቲ ሊስቅብህ ሊሳለቅብህ ይፈልጋል። ሊስቅብህ በውድቀት ሊስቅ ይፈልጋል። እግዚአብሔር ያኔ የተናገረ ዛሬም ታማኝ ነው። ትናንትና ያኖረ እግዚአብሔር ዛሬም ታማኝ ነው። ለነገም እግዚአብሔር ታማኝ ነው። ሃሌሉያ። እግዚአብሔር ይታመናል። ግድ የለም ጠብቁት፣ እመኑት። እግዚአብሔር ያኔ የተናገራችሁን በጓዳ ልጅ ሆናችሁ ያኔ ድሮ ምናልባት የረሳችሁት ነገር እግዚአብሔር ታማኝ ነው። ተስፋችሁን እንዳትጥሉ፣ እምነታችሁን አጥብቁ፣ በእምነት በርቱ። እግዚአብሔር ይታመናል።
እግዚአብሔር ይታመናል። በማመን በረታ ይላል። ኢየሱስ ለዘላለም ያድናል። እንዴት አይነት ጌታ ነው ያለን! አራተኛ፣ እግዚአብሔርን እንዴት ይጠበቃል? እግዚአብሔር የሰጠንን ነገር እየሰራን፣ የሚልህን ነገር እግዚአብሔር አብርሃምን ሂድና ልጅህን ሰዋ ሲለው እግዚአብሔርን አምኖ አብርሃም ተነስቶ ሎሌዎቹን ይዞ ልጁንም ይስሐቅን ይዞ እንጨት ተሸክሞ እሳትንም ይዞ ወደ ተራራ ወጣ። ወደ ተራራ። ምናልባት ልጁ ሳይጠይቀው አይቀርም። አባቴ ሆይ መስዋዕቱ የታለ? እግዚአብሔር ያለ መስዋዕት የቱ ነው ሳይለው አይቀርም። ዝም ብሎ እሱ እግዚአብሔር ያለውን ነገር እግዚአብሔር ያዘጋጃል እያለ ብቻ ዝም ብሎ ይሰራል። ሄዶ እንጨቱን ይሰዋ ያስቀምጣል፣ እሳቱን ያዘጋጃል፣ ለመሰዊያ ያለውን ነገር ሁሉ ያዘጋጃል። እግዚአብሔር ዳግመኛ ይላል አብርሃም ሆይ የሚል ድምፅን አሰማው ይላል። ኢየሱስ ለዘላለም ጌታ ነው። የመስዋዕቱን በግ እግዚአብሔር ያዘጋጃል። አንድ ጊዜ ወገኖች ወይ ብዙውን ጊዜ ተራራ ስር ቁጭ ብለን ነው የምናለቅሰው። እግዚአብሔር ግን ሂድና ወደ ተራራ ላይ ሰዋልኝ ካለ እየሰራህ ነው እግዚአብሔር የሚጠበቀው። እየሄድክ ቆመህ አይደለም። እግዚአብሔር ሰው ነው ጠብቀኝ ሲል ቆመህ የምትጠብቀው። እግዚአብሔርን ግን ቆማችሁ ሳይሆን የምትጠብቁት እየሄዳችሁ ነው የምትጠብቁት። እየሄዳችሁ ነው የምትጠብቁት። ምን እየሰራ ነው? እግዚአብሔርን እየጠበኩ ነው። እየሰራችሁ እየተንቀሳቀሳችሁ እግዚአብሔር ይጠበቃል። እየሄዳችሁ እንጂ እየቆማችሁ አይደለም። እግዚአብሔር የሚላችሁን ነገር እያደረጋችሁ ይመጣል እግዚአብሔር። የመስዋዕቱን በግ እግዚአብሔር ያዘጋጃል። ኢየሱስ ለዘላለም ያድናል። እግዚአብሔር ያለ ማንም የለም። በጌታ ደስ የሚለው ሰው አለ። ስለዚህ ጌታ ከፍ ያለ ክብር ያመጣል። ክብር ለእግዚአብሔር ይሁን። ሉቃስ ምዕራፍ 1 ላይ ሁላችንም የምናውቀው ዘካርያስ የሚባል ሰው ነበር እና ዘካርያስ የሚባል ሰው ካህን ነው። ብዙ ጥያቄ ያለበት ሰው ነው። ብዙ እንቆቅልሽ አለው። ያልተመለሰ ነገር አለው። ያልተመለሰ ነገር አለው። እንቆቅልሽ አለው። ጥያቄ አለው። ከብዶታል። እንደ ሰው ክብደት አለበት፣ ዝለት አለ እንደ ሰው። ነገር ግን ይህ ሰው እስከነ ጥያቄው እስከነ እንቆቅልሹ ሆኖ እግዚአብሔር ያለውን ነገር ያደርጋል። ቁጥር 8 ላይ ላንብብ። ምዕራፍ 1 ቁጥር 8 ሉቃስ እንደዚህ ይላል። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህን ስርዓት ወደ ጌታ ቤት በመቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላ ይሆንልሃል፣ በመወለድም ብዙዎች ደስ ይላቸዋል ይላል። ኢየሱስ ለዘላለም ጌታ ነው። አንድ ቀን ይኸው ይህ ሰው ሁል ጊዜ እየሄደ ያገለግላል። ጥያቄ አለበት፣ እንቆቅልሽ አለበት፣ ብዙ ነገር አለበት፣ ያልተመለሰ ነገር አለው። ከእግዚአብሔር ጋር ክርክር አለው፣ ከእግዚአብሔር ጋር ጥያቄ አለው፣ ያልተመለሰ ነገር አለው። አዎ፣ ግን ሁል ጊዜ በመቅደስ ውስጥ እንደሚያደርገው ስርዓት ያደርጋል። አንድ ቀን ቅድም እንዳልኳችሁ መለኮታዊ የሆነ ጉብኝት እግዚአብሔር መልአክ መጣ። ኢየሱስ ለዘላለም ጌታ ነው። እንደዚህ አለው፣ ዘካርያስ ሆይ አለው፣ ጸሎትህ ተሰምቷል። ኢየሱስ ለዘላለም ጌታ ነው። ዛሬ የአንድ ሰው ጸሎት ይሰማል። ዘመናት የቆጠረ ጥያቄ፣ ዘመናት የቆጠረ ጥያቄ በጌታ በኢየሱስ ስም ይመለሳል። ኢየሱስ ለዘላለም ጌታ ነው። በእውነት መለኮታዊ የሆነ ጉብኝት አደረገ። ምን ሲያደርግ? እግዚአብሔር የሰጠውን ነገር ይጠብቅ ነበር፣ እያገለገለ እየተንቀሳቀሰ። እያልኳችሁ ያለሁት እግዚአብሔር የሚጠበቀው እቤታችሁ ቁጭ ብላችሁ ሶፋ ላይ አይደለም፣ አልጋ ላይ እቤታችሁ ቁጭ ብላችሁ አይደለም። እግዚአብሔር የሚጠበቀው የሰጣችሁን ስራ እየሰራችሁ ነው። እየሰራችሁ ድንገት አንድ ቀን ባላሰባችሁ ሰዓት ጥያቄያችሁ ይመለሳል። መለኮታዊ ጉብኝት ይሆናል። ታምራት እግዚአብሔር ያደርጋል። እውነቴን ነው። እግዚአብሔር ሞኝ አይደለም። ወይም አንተን እኔ ሰው የሚያታልለው አለ። እግዚአብሔር አይታለልም። አልጋ ላይ ቁጭ ብለህ እግዚአብሔር አይመጣም። በርን ዘግተህ ቁጭ ብለህ ሄደህ መንገድ ላይ አይመጣም። ግን የሰጠህን ነገር እየሰራህ እግዚአብሔር ይመጣል። መለኮታዊ ጉብኝት ያደርጋል። እንደዚህ ብሎ ተናገሩ። ተድላና ደስታ ይሆንልሃል። እስቲ ልባርካችሁ፣ እጆቻችሁን ከፍ አድርጉ። የጠበቃችሁት ጌታ መለኮታዊ ጉብኝት ያደርጋል። ተድላና ደስታ ይሆንላችኋል። አልቅሳችኋል፣ አዝናችኋል፣ አንብታችኋል። እንዲህ ብዬ እናገራለሁ፣ ይመጣል ጌታ። ጌታ በመጣ ጊዜ ግን የሐዘን አይቀጥልም፣ የአንባ አይቀጥልም። ደስታ፣ ተድላ። ኢየሱስ ለዘላለም ጌታ ነው። በተድላና በደስታ ዘይት እግዚአብሔር ይቀባችሁ። እግዚአብሔር ይመጣል። ለሚጠብቁት ሰዎች ተድላን ይዞ ደስታን ይዞ ይመጣል። ሃሌሉያ! እንዳለቀሳችሁ አይቀርም። ምዕራፉ አይዘጋም። የእናንተ ነገር እንዳነባችሁ አያልቅም። እንደዛው እስከነ ጥያቄያችሁ ዘመናችሁ አያልቅም። ይመጣል። እግዚአብሔር ተድላና ደስታን ይሰጣል። ስንቶቻችሁ ደስ ይላችኋል? በጌታ እግዚአብሔርን የሚጠብቅ ሰው ደስ ይበለው። ክብር ለእግዚአብሔር ይሁን። እግዚአብሔርን ስንጠብቅ የሚሆነውን ነገር ልናገር። በእውነት እግዚአብሔር ሲጎበኘን፣ እግዚአብሔርን ስንጠብቀው፣ በጸሎታችን ተስፋን ይዘን እግዚአብሔርን አምነነው ሁል ጊዜ ያለንን ነገር እያደረግን እግዚአብሔርን ስንጠብቀው በሕይወታችን የሚሆነው የመጀመሪያው ነገር ኃይላቸው ይታደሳል ይላል። ኃይል ይታደሳል። ኃይል ይታደሳል። ኃይል ይታደሳል። አላውቅም ምን ያህል ሰዎች እንደሆናችሁ አላውቅም። ዛሬ ግን በዚህ ማለዳ የብዙዎቻችሁ ኃይል ይታደሳል። ክብር ለእግዚአብሔር ይሁን። እግዚአብሔር ኃይልን ያድሳል። ደስ አይላችሁም? ደስ አይላችሁም? እግዚአብሔር ኃይልን፣ በእውነቴ ነው፣ እግዚአብሔር ኃይልን ያድሳል። ሁላችሁም የምታውቁትን ክፍል በዘፍጥረት ምዕራፍ 37 ላይ ስለ ዮሴፍ እናውጣና እናንብብ። ዮሴፍ 37 ላይ የምናውቀው ክፍል ነው። ዛሬ የአንድ ሰው አገልግሎት ይታደሳል። ዛሬ የአንድ ሰው ሕይወት ይታደሳል። ዛሬ የአንድ ሰው የአምልኮ ነገር ይለወጣል። Renew ይታደጋል። Renew ነው የሚያደርገው። Renew ነው የሚለው። Renew ያደርጋል። ሄዳችሁ renew ያርለ ታድሱታላችሁ። በጌታ በኢየሱስ ስም የነበራችሁ ያላችሁ ነገር ይታደሳል። አቅማችሁ ይታደሳል። ኃይላችሁ ይታደሳል። አሜን ላለ ይሆንለት። በዘፍጥረት ምዕራፍ 37 ላይ ቁጥር 10 ላይ እንደዚህ ይላል። እናንተ ታሪኩን ስለምታውቁት ዮሴፍ ህልም አለመ። ህልሙን ሄዶ ለአባቱና ይላል ለወንድሞቹ ነገራቸው። አባቱ ገሰጸው፣ እንዲህም አለው፣ ይህ ያለምከው ህልም ምንድን ነው? በውኑ እኔና እናትህ ወንድሞች መተን በምድር ላይ እንሰግድልህ ይሆን? ወንድሞቹም ቀኑበት። አባቱ ግን ነገሩን ይጠብቀው ነበር። ይገስጸው እንጂ ይጠብቀው ነበር። ያየው ህልም ያየው ራእይ እንደሚፈጸም፣ ይሄ ብላቴና ያየው ነገር ትልቅ እንደሆነ፣ እሱ እናቱም እንደሚሰግዱለት ወንድሞችም እንደሚሰግድለት እግዚአብሔር ታላቅ እንደሚያደርገው የተናገረውን ነገር ይገስጸው እንጂ በልቡ ምን ያደርገው ነበር? ይጠብቀው ነበር ይላል። በልቡ ይጠብቅ ነበር። ከዛስ እግዚአብሔርን ጠብቆ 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 ብዙ ዓመት ካለፈ በኋላ፣ ብዙ ዓመት ከሆነ ወንድሞቹ ከረሱት በኋላ፣ ምናልባት ዮሴፍም ከረሳው በኋላ፣ ምናልባት ያዕቆብ ራሱ ጠብቆ ጠብቆ ያ ነገር እንዴት ነው ዛለ ልቤ በቃ ምናምን ብሎ give up አድርጎ ተስፋ ቆርጦ ባለበት ሁኔታ ሊሆን ይችላል፣ አላውቅም። ብቻ ድንገት መጡና ምዕራፍ 45 ቁጥር 26 ላይ እንደዚህ አሉት። እነዛ ወንድሞቹ አባቱን ልጁን ዮሴፍ የሚወደውን ያስለቀሱት፣ መርዶ የነገሩት እነሱ ሄደው ግብፅ አገር ዮሴፍን አግኝተው ካዩት በኋላ፣ ብዙ ነገር ከገባቸው በኋላ ወደ አባታቸው መጥተው ስለ ዮሴፍ በሕይወት መኖር የምስራች ብለው አበሰሩት። ቁጥር 26 ላይ እንደዚህ ይላል። እንዲህም ብለው ነገሩት፣ ዮሴፍ ገና በሕይወት አለ። እስቲ አንድ ሰው እጁን ከፍ ያድርግና ዮሴፍ ገና በሕይወት አለ በሉ። አለቀ ያላችሁ ያንቺ ነገር ሞቷል፣ ራእያችሁ ሞቷል፣ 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 ተስፋ ተቆርጦበታል የተባለ ዛሬ የሚታይ ነገር እንኳን ባይኖር እኔ እንዲህ ብዬ እናገራለሁ፣ ገና በሕይወት አለ። እስቲ አለ በሉ እስቲ። አልሞተም። ራእያችሁ አልሞተም። ህልማችሁ አልሞተም።
ምናልባት ከጊዜ ቆይታ በኋላ ተስፋ የቆረጣችሁ ሰዎች አላውቅም፣ መጥተው እንደዚህ አሉት፣ ዮሴፍ ገና በሕይወት ነው፣ እርሱም በግብፅ ላይ እንደውም አሉት በግብፅ ላይ ገዢ ሆኗል። በሕይወት መኖር አይደለም ገዢ ሆኗል። ኦ ኢየሱስ ለዘላለም ጌታ ነው። ሃሌሉያ። በዚህን ጊዜ ያዕቆብ ልቡ ደነገጠ። ምን አይነት ነገር ነው የምሰማው? ልቡ ደነገጠ። ምን አይነት ነገር ነው የሚሰማው? ከስንት ዓመት በፊት ስንት ዓመት ስንት ዓመት ስንት ዓመት ኢየሱስ የቆየ ቆየ አላውቅም። እግዚአብሔር ያስደነግጣችኋል። ሲመጣ እግዚአብሔር ያስደነግጣችኋል። ሲጎበኛችሁ እግዚአብሔር ያስደነግጣችኋል። ይህ ያኔ እግዚአብሔር ያኔ የተናገረኝ እንደዚህ የነበረው ይሄ ነው እንዴ? አዎ፣ የጠበቀው ጌታ፣ ያመለከው ጌታ፣ የተከተልከው ጌታ እሱ አያሳፍርም። እግዚአብሔር ታማኝ ነው። አንድ ሰው እግዚአብሔር ታማኝ ነው የሚል እስቲ አጨብጭቦ ለጌታ ክብር ያመጣል። ታማኝ ነው እግዚአብሔር። እነሱም ዮሴፍ የነገራቸውን ነገር ሁሉ ነገሩት። እርሱንም ያነሱት ዘንድ ዮሴፍ የሰደዳቸውን ሰረገሎች ባየ ጊዜ የአባታቸው የያዕቆብ የነፍሱ ሕይወት ታደሰች ይላል። Jesus፣ የነፍሱ ሕይወት ታደሰች። የጠበቀው ጌታ፣ ኦ ኢየሱስ ለዘላለም ጌታ ነው። ዛሬ የነፍሳችሁ ሕይወት ይታደሳል። አምላክ እግዚአብሔር፣ ኦ ስንቶቻችሁ ታምናላችሁ እግዚአብሔር እንደሚጎበኛችሁ? ጉብኝት አለ። ኢየሱስ ለዘላለም ጌታ ነው። የነፍሳችሁ ሕይወት ታደሰ ይላል። ኢየሱስ ለዘላለም ጌታ ነው። ይታደሳል። የሚታደስ ነገር አለ። ኃይላችሁ ይታደሳል። እስቲ አንድ ሰው እጁን ከፍ ያድርግና እግዚአብሔርን ጠብቃለሁ በሎ እስቲ። እግዚአብሔር እንደተናገረው እንደ ቃሉ ኃይሌን ያድሳል፣ ሕይወቴን ያድሳል፣ አገልግሎቴን ያድሳል። እሺ እናንተ እውነት ታምናላችሁ? በጣም እርግጠኛ የሆነ ሰው እስቲ እጁን ያሳይ። እርግጠኛ ወይስ ስለ አማርኛ ስለቻለ? እስቲ እጆቻችሁን እውነቴን ነው ምለው፣ ዛሬ ሬማ የሚሆንላችሁ ይሄ ቃል አለ። ለአንዳንዶቻችሁ ሬማ ይሆናል። ለአንዳንዶች ኦ በእርግጥ እግዚአብሔር ያድሳል። ኢየሱስ ለዘላለም ጌታ ነው። የዮሴፍ የነፍሱ ሕይወት ታደሰች ይላል። ጠብቆታላ፣ ጠብቆታላ፣ መጣ። ዮሴፍ አልሞተም። እያለቀሳችሁ ዘመናት የቆያችሁ፣ ዓመታት years የሚቆጠር እያለቀሱ የኔ መጨረሻ ይሄ ይሆናል ወይ እያላችሁ ከእግዚአብሔር ጋር ብዙ ሙግት ውስጥ የገባችሁ፣ ክርክር ውስጥ የገባችሁ፣ እያለቀስኩ ዘመኔ እምባ አይኔ በዚህ ነገር ታሟል፣ በእምባ የኔ መጨረሻ በዚህ ነው ወይ የምትሉ በብዙ ጥያቄ ውስጥ ያላችሁ፣ አታይምን እግዚአብሔር? ፍርዴ ከአንተ ተሰውራለች፣ መንገዴ ከአንተ ተሰውራለች፣ ፍርዴም ከአንተ አልፋለች፣ አታይምን ያላችሁ ሰዎች የኔ መጨረሻ ይሄ ነው ወይ? የኔ ጥግ ይሄ ነው ወይ? የኔ መከተል ይሄ ነው ወይ? የኔስ ዋጋ ይሄ ነው ወይ? የመፈጠሬስ ሚስጥር ይሄ ነው ወይ? የማገልገሌስ ሚስጥር ይሄ ነው ወይ ያላችሁ ሰዎች የምስራች እነግራችኋለሁ። ኦ ኢየሱስ! ስንቶቻችሁ ready ናችሁ ዛሬ? ዛሬ ስንቶቻችሁ ready ናችሁ? እጆቻችሁ ላይ እስቲ። እግዚአብሔር የሚሰራው ነገር አለ። እግዚአብሔር የሚሰራው ነገር አለ። እስቲ ready የሆነ ሰው እጁን ያሳይ። ክብር ለእግዚአብሔር ይሁን። ዮሴፍ እንደዚህ አለ። አሁን ዛሬ እነግራችኋለሁ። መታደስ ብቻ አይደለም። ቁጥር 28 ላይ እንደዚህ ይላል። የእስራኤልም ልጄ ዮሴፍ ገና በሕይወት ከሆነ ይበቃኛል፣ ሳልሞት እንዳየው እሄዳለሁ አለ። ይኸው ልንገራችሁ፣ በጣም እርግጠኛ ሆኜ እነግራችኋለሁ፣ እግዚአብሔር ፍጻሜያችሁን ያሳምረዋል። እግዚአብሔር እንደዚህ ይለኛል፣ ጊዜው ነው። ህልም ሳይሆን የምታዩበት፣ ህልም የሆነውን የምታዩበት፣ ያለማችሁበትን የምታዩበት፣ የተናገራችሁ አካል ለብሶ የምትጨብጡበት። ኦ ኢየሱስ ለዘላለም ጌታ ነው። It's time to see፣ ለማየት ጊዜው አሁን ነው ይላል። ሃሌሉያ! መቼ ነው? አሁን፣ አሁን። ታምናለህ? እግዚአብሔር ያሳያሃል። አልቅሳል፣ አልቅሳል፣ መጨረሻ በእንባ አይደመደምም። እግዚአብሔር ደስታ ያደርገዋል። ያንተን መጨረሻ እግዚአብሔር ፍስሐ ያደርገዋል። ገና ሳልሞት አለ። እውነቴን ነው ምለው፣ ሳትሞቺ እግዚአብሔር ያለውን ነገር ታያለሽ። ገና ጊዜ ሳያልፍ እግዚአብሔር የተናገረውን ታያለህ።
የተባለልህን ትደርስበታለህ። በዘመንህ ትደርስበታለህ። በዘመንህ ታየዋለህ። በዘመንህ ትጨብጠዋለህ። ሳትሞት ሳታረጅ እግዚአብሔር የተናገረውን ነገር በሕይወት ይሆናል። የምስራች! ደስ ያለው ሰው አለ? ደስ ያለው ሰው አለ? በእውነት እግዚአብሔር ፍጻሜያችሁ ለቅሶ ሳይሆን፣ ፍጻሜያችሁ ምሬት ሳይሆን፣ እግዚአብሔር እንደዚህ የሚለኝ ፍጻሜያችሁ ደስታ ይሆናል። ገና ሳልሞት አለ ሄጄ ያንን የምወደውን ዮሴፍ፣ ሳለቅስለት የነበረውን ዮሴፍ፣ አይኖቼ የጠፉለትን ዮሴፍ፣ ለዘመናት የቆዘምኩበትን ዮሴፍ በትካዜ ሳይሆን ከዚህ በኋላ ሄጄ አየዋለሁ አለ። ታየዋለህ። እስቲ አንድ ሰው አየዋለሁ ይበለኝ። ኧረ እባካችሁ ጩኹና እስቲ አየዋለሁ በለኝ። እስቲ አየዋለሁ በለኝ። እስቲ ታየዋለህ። ኢየሱስ ለዘላለም ጌታ ነው። ኃይላችሁ በእውነት ይታደሳል። እውነት እግዚአብሔር ኃይላችሁ ይታደሳል። እንደ መጀመሪያው እንዳገለገላችሁ ሳይሆን ብዙዎቻችሁ በታደሰ አቅምና ጉልበት እግዚአብሔርን ታገለግሉታላችሁ። ኃይላችሁን እግዚአብሔር ያድሳል። ክብር ለእግዚአብሔር ይሆን። በእውነት የብዙዎቻችሁ ኃይል በዚህ ሳምንት ይታደሳል። ሕይወታችሁ ይታደሳል። አገልግሎታችሁ ይታደሳል። ሕይወታችሁ ይታደሳል። ክብር ለእግዚአብሔር ይሆን። ልምላሜ ይሆናል። ፍጻሜያችሁ ያማረ ይሆናል። ይሄንን እኔ አይደለሁም። እንደ ቢንያም ከሰማችሁ ከስራችኋል። እንደ እግዚአብሔር ቃል ከሰማችሁ ዛሬ ሕይወት ይሆንላችኋል። እንደ እግዚአብሔር ቃል ከሰማህ ሕይወት ይሆንልሃል። ክብር ለእግዚአብሔር ይሁን። ቃሉን ሰምተው በእምነት ከራሳቸው ጋር ስላልተዋሃደ አልጠቀማቸውም ይላል። ቃሉን ሰምታችሁ የማይጠቅማችሁ ከሚሆን ይልቁኑ ቴሌቪዥን ቁጭ ብላችሁ ከምትሰሙ የእግዚአብሔርን ቃል ብትሰሙ ዛሬ ሕይወት ይሆንላችኋል። ዛሬ እረፍት ይሆንላችኋል። እምነት ይሆንላችኋል። የኃይል መታደስ ይሆናል። ኢየሱስ ለዘላለም ጌታ ነው። በእውነት እግዚአብሔር ታማኝ ነው። እንግዲህ እግዚአብሔርን ስንጠብቅ እግዚአብሔር የሚሰራው ነገር የመጀመሪያው ምንድን ነው? ኃይላችንን ማደስ። ታደሳል። ታድሶ እግዚአብሔር renew ያደርግ እንደገና እንደገና። እግዚአብሔር የእንደገና አምላክ ነው። አያልቅበትም። እግዚአብሔር የእንደገና አምላክ እንደገና ነገራችሁን ያድሰዋል። ኃይላችሁ ይታደሳል። አቅማችሁ ይታደሳል። በጌታ በኢየሱስ ስም ኃይላችሁ ይታደስ። የኔና የእናንተ ጉልበት ይሄ አይደለም። የኔና የእናንተ አቅም ይሄ አይደለም። ገና ነው። ገና ኢየሱስ ለዘላለም ያድናል። መጽሐፍ ቅዱስ ሲናገር ሁለተኛው እንደ ንስር በክንፍ ይወጣሉ ይላል። እግዚአብሔርን ሲጠብቁ የኃይል መታደስ ብቻ ሳይሆን ሁለተኛው የሚሆነው ነገር እንደ ንስር በክንፍ ይወጣሉ። እግዚአብሔርን ጠብቀው እግዚአብሔር ሲመጣ የኃይል መታደስ ብቻ ሳይሆን እግዚአብሔር የሚሰራው ነገር እንደ ንስር።
ኧረ ኢየሱስ ለዘላለም ያድናል። ሃሌሉያ። መዝሙር 103 ላይ እናውጣና እናንብብ። መዝሙር 103 ላይ ወገኖች ሆይ እንደ ንስር ይላል። ንስር የክርስትና ሕይወት ምሳሌ ነው። ንስር የአዕዋፋት ትልቅ የአዕዋፋት ንጉሥ የሚባል፣ በጣም ፈጣን የሚባል፣ በጣም ፈጣን የሚባል፣ ከሁሉ በላይ እስከ መጨረሻው ድረስ ሄዶ መብረር፣ ክልል የሌለው ከፍ ብሎ መብረር የሚችል ነው እና ጉልበቱም እንደዚሁ ታላቅ እንደሆነ ይነገራል። እዚህ መዝሙር 103 ላይ ምዕራፍ 103 ቁጥር 5 ላይ እንደዚህ ይላል፣ ምኞትሽን ከበረከቱ የሚያጠግብ ጎልማሳነትሽን እንደ ንስር ያድሳል። ሃሌሉያ! ዛሬ እንደ ንስር እግዚአብሔር ነገራችሁን ያድሳል። እንደ ንስር ነገራችሁ ይታደሳል። ንስር ቅድም እንደነገርኳችሁ በተፈጥሮው ከፍ ብሎ የሚበር ነው። ከፍ ብሎ የሚበር፣ ከችግር በላይ ከፍ ብሎ የሚበር፣ ፍጥነት ያለው ወይንም በአጭሩ መለኮታዊ ፍጥነት መጨመር። ለዚህ ጥሩ ምሳሌ የሚሆነን የአቤሴሎም ምክር፣ የአኪጦፌል ምክር፣ አቤሴሎምን የመከረው ምክር ነው። በዳዊት ላይ ምክር መከረው። ዳዊትና ወታደሮቹ ደክመዋል፣ በሸለቆ ደክመዋል። አቤሴሎምን ሂድና ዳዊትን ያዘው፣ አሁን እስከ ነፍሱ ልትይዘው ትችላለህ ብሎ አኪጦፌል አቤሴሎምን መከረው።
በዚህን ጊዜ እግዚአብሔር ምን እንዳደረገ ታውቃላችሁ? ዳዊት ምንም ቢደክም ሌሊቱን በሙሉ ተጉዞ ተጉዞ ወንዙን ተሻገሩ ይላል። አቤሴሎም ሮጦ በምክሩ ሮጦ ሮጦ እዛ ቦታ ላይ ሲደርስ ዳዊትና ሰራዊቱ ተሻግሯል። እግዚአብሔር ፍጥነትን ሰጠው።
መለኮታዊ ፍጥነትን ሰጠው። ከዚህ በኋላ እንደዚህ ብዬ ልናገር፣ በጠላቶቿ አትቀደምም። ጠላት አይቀድምሽም። ክብር ለእግዚአብሔር ይሁን። ጠላት መጥቶ መጥቶ አይዝህም። እግዚአብሔር ምሪት ይሰጣል፣ መለኮታዊ ፍጥነት ይሰጣል። መሻገር ካለበት ትሻገራለህ። ኢየሱስ ለዘላለም ጌታ ነው። እንደ ንስር ይላል ፈጣን። ከዚህ በኋላ ሞኝ ሆነህ ለጠላት አትደበደብም። እግዚአብሔር ያፈጥናል። እግዚአብሔር sharp ያደርጋል። በጠላቶች ላይ እግዚአብሔር አይኖችን ይከፍታል። ክብር ለእግዚአብሔር ይሁን። እግዚአብሔር ጠላት መጥቶ አያገኝህም። ተመክሮብህ ምክር አያገኝህም። በጌታ በኢየሱስ ስም በሕይወታችሁ ላይ የተመከረ ምክር የፈረሰ ይሁን። አያገኛችሁም። ፈጣን ነው የሚያደርጋችሁ። እንደምን? እንደ ንስር ፈጣን። ክብር ለእግዚአብሔር ይሁን። ዛሬ በዚህ ቀን ላይ ይህን ቃል ስናገር እግዚአብሔር ጉልምስናችሁን እንደ ንስር እግዚአብሔር ያድሰዋል። ፈጣን እግዚአብሔር ያደርግሃል። Passive አትሆንም። ዝም ብለህ በቃ ዝንብ እያራገፍን አንኖርም። ከዚህ በኋላ ሃሌሉያ፣ ለምንም ነገር active እግዚአብሔር ያደርጋችኋል። የሚያነቃችሁ የእግዚአብሔር መንፈስ active ያደርጋችኋል። በተለይ በጠላት ላይ ድግምት ባንተ ላይ አይሰራም፣ መተት ባንተ ላይ አይሰራም፣ የተሰራ መሳሪያ ባንተ ላይ አይሰራም። እግዚአብሔር አይኖችህን ይከፍታል። ጠላቶችህ አይቀድሙም። እግዚአብሔር በጠላቶችህ ላይ ያስቀድመሃል። እውነቴን ነው የምላችሁ፣ ፈጣን እግዚአብሔር ያደርጋችኋል። ከዚህ በኋላ ገና ሳይወረወር አንተ ፈጥነህ መጥተዋል። ገና ድግምት ሳይደገም አንተ ፈጥነህ መጥተዋል። ኦ ኢየሱስ ለዘላለም ጌታ ነው። ከሆነ በኋላ ሳይሆን ሳይሆን በፊት እግዚአብሔር ፈጣን ያደርጋል። መፍረስ ካለበት ያፈርሰዋል። መወገድ ካለበት ያስወግደዋል። እግዚአብሔር ፈጣን ያደርጋችኋል። ጠንቋይ ቢሆን፣ መተት ቢሆን፣ በአንተ ላይ የሚሰራ ድግምት ቢሆን፣ አንተን ሊያጠፋ ባለ ነገር ላይ እግዚአብሔር ቀድሞ ያፈጥነሃል። ሃሌሉያ! ፈጣን ነው የሚያደርጋችሁ። ዛሬ በጌታ በኢየሱስ ስም እንደ ንስር ኃይላችሁን ያድሰዋል። እግዚአብሔር እንደ ንስር ፈጣን ያደርጋችኋል። ክብር ለእግዚአብሔር ይሁን። መጥቶ መጥቶ አያገኛችሁም። ሃሌሉያ ሃሌሉያ። ስንቶቻችሁ በጌታ ደስ ይላችኋል? ኦ ክብር ለእግዚአብሔር ይሁን። ሰይጣን በመንገድ ላይ እጠብቅሃለሁ ይላል አይደል? ሰይጣን ብዙ ጊዜ በተሰወረ ነገር ነው የሚሰራው አይደል? ወጥመድን ሲያደርግ ተሰውሮ ነው አይደል የሚያደርገው? በመንገዳችሁ ላይ ተሰውሮ፣ በህይወታችሁ ላይ ሰውሮ፣ በነገሮቻችሁ ላይ ሰውሮ ነው የሚሰራው። ከዚህ በኋላ እንዲህ ብዬ እናገራለሁ። እግዚአብሔር እንደ ንስር ኃይልህ ስለሚታደስ እንዲህ ብዬ እነግራለሁ። ከዚህ በኋላ በመንገድ ላይ ሲጠብቅህ አንተ ክንፍ አውጥተህ ትበራለህ። በመንገድ አያገኝም። ከዚህ በኋላ ተለያይተናል፣ ተለያይተናል። የንስር ክንፍ አለ ከዚህ በኋላ። ሃሌሉያ። ይህን ስላችሁ ዛሬ ስህተት ትምህርት ተምረናል እያላችሁ ክንፍ ለማብቀል እንዳትዘጋጁ፣ ግን በመንፈሳዊ ነገር ነው የምናገረው። ክብር ለእግዚአብሔር ይሁን። ጠላት በዚህ መንገድ ይጠብቃል፣ አንተ በዛኛው መንገድ ሄደሃል። እዚህ ጋር ወጥመድ ተጠምዶልሃል፣ አንተ በዛኛው መንገድ ትሄዳለህ። እንደ ንስር እግዚአብሔር በጠላቶች ላይ ከፍ አድርጎ ያስኬዳል። ዛሬ የኃይል መታደስ ይሆናል። ኦ ኢየሱስ ለዘላለም ጌታ ነው። እንዴት ደስ የሚል ቀን ነው። የተጠመደ ወጥመድ አያገኝህም። በመስሪያ ቤት ተመክሮብሃል፣ አያገኝህም። በተለያየ ቦታ በሰፈር ላይ ተመክሮብሃል፣ አያገኝህም። በመናፍስቱ ዓለም ተሰርቶብሃል፣ አያገኝህም። የንስር ክንፍ ተገጥሞልሃል፣ መለኮት ተገጥሞልሃል። ፈጣን እግዚአብሔር ያደርጋል። ሃሌሉያ። ዝም ብለን ለሰይጣን የምንገኝ አይደለንም ከዚህ በኋላ። ሃሌሉያ። ስንቶቻችሁ ታምናላችሁ? ኦ ኢየሱስ ለዘላለም ጌታ ነው። አንድ ነገር ዛሬ እየሰራ ነው እግዚአብሔር። ጌታ እየሰራ ነው። በእውነት እየሰራ ነው። የሚያፈጥን ነገር አእምሯችሁን አሁን sharp እያደረገው ነው። ፈጣን እያደረገው ነው። አስተሳሰባችሁን ፈጣን እያደረገው ነው። ሰዎች ከሚያስቡት በላይ እግዚአብሔር ፈጣን እያደረጋችሁ ነው። ጥበባችሁ ከሰዎች በላይ ፈጣን እያደረጋችሁ ነው። Right now የእግዚአብሔር መንፈስ እየሰራ ነው። በአንዳንዶች ላይ ይህ መንፈስ እየመጣ ነው። የታድሶ፣ ኦ ኢየሱስ ለዘላለም ጌታ ነው። ፈጣን ትሆናላችሁ እንደ ንስር። ታዲያ ምንድን ነው? በቃ እኮ አሁን እኮ ልዩነት መጥቷል። ታምናላችሁ? ልዩነት መጥቷል። ከዚህ በኋላ እኛ ከጌታ ጋር ብቻ ነው የምንሆነው። እንጠብቀዋለን፣ ይመጣል እግዚአብሔር። እንጠብቀዋለን፣ ኃይላችንን ያድሳል እግዚአብሔር። እንጠብቀዋለን፣ እግዚአብሔር እንደ ንስር ፈጣኖች ያደርገናል። በቃ ጅላጅል ክርስትና ሳይሆን sharp የሆነ፣ ፈጣን የሆነ፣ ዝም የሚያራገፈ የሚኖር ሳይሆን ፈጣን የሆነ፣ በአመለካከት ፈጣን፣ በአስተሳሰብ ፈጣን፣ በአካሄድ ፈጣን፣ በአገልግሎት ፈጣን ኢየሱስ ያድናል። ይህ መንፈስ ዛሬ በኢየሱስ ስም ያገኛችኋል።
በቃ አልሰለቻችሁም? ይሄ ደከመ፣ ያረጀ አስተሳሰብ፣ ያረጀ ነገር። ዛሬ ግን አንድ ነገር ይመጣል። መለኮታዊ የሆነ ጉብኝት ይመጣል። Divine የሆነ visitation ይመጣል። አእምሮን ይለውጣል፣ ልብን ይለውጣል። አሜን ላለ ይሁንለት። ትፈጥናለህ። ከጎረቤቶች ትፈጥናለህ። ከአካባቢ ትፈጥናለህ። ኦ ሃሌሉያ! ጌታ ነው የሚለኝ፣ ትፈጥናላችሁ፣ ትፈጥናላችሁ። ሃሌሉያ! ከዚህ በኋላ ፈጣን ነው የምትሆኑት። በአስተሳሰብ በአረማመድ ፈጣን ነው የምትሆኑት። በአመለካከት ፈጣን ነው የምትሆኑት። ይሄንን የሚያደርግ መለኮታዊ መለኮታዊ ጉብኝት በሕይወታችሁ በአገልግሎታችሁ ይመጣል። አሜን ላለ አሜን ይሁንለት። አሁን እንኳን ተቀበሉ እስቲ ልባችሁ። አንዳንዶቻችሁ ጠንካራ ነው ልባችሁ ሳየው still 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 resist ያለው። በጌታ በኢየሱስ ስም ልቦች ሁሉ ይሰበሩ። ይህ እግዚአብሔር ቃል እየነጠረ የሚመለስ ሳይሆን receive የሚያደርግ፣ receive ታደርጋለህ ወይም enter ታደርገዋለህ። ገብቶ ህይወትን ይለውጣል። ታዲያ ማን ነው የሚለውጥህ? ማን ነው የሚለውጥህ? ተው ፍልስፍናን፣ ቁጭ አድርገው ፍልስፍናን። ይልቁኑ የእግዚአብሔርን ቃል ስማ። ዛሬ ኃይልህን እግዚአብሔር ይለውጣል። እየነገርኩ ያለሁት ቢንያም ይለውጣል አላልኩም። የዘላለም አምላክ እግዚአብሔር፣ የምድር ዳርቻ ፈጣሪ እግዚአብሔር ኃይላችሁን እንደ ንስር ያፈጥነዋል። በቃ ኢንጂኑ ተለውጧል። ኢንጂኑ ሌላ ነበር። አሁን ግን በጣም ፈጣን የሆነ ኢንጂን። ኢየሱስ ለዘላለም ጌታ ነው። በጣም ኃይለኛ። ኦ ኢየሱስ ለዘላለም። ስንቶቻችሁ ይህን ኃይል ለመቀበል ዝግጁ ናችሁ? ኦ ክብር ለእግዚአብሔር ይሁን። ከዚህ በኋላ በዛ መንደር አንገኝም። በዛ አስተሳሰብ አንገኝም። በዛ አመለካከት አንገኝም። እግዚአብሔር አንድ ነገር ለውጥ አድርጓል። ኦ ኢየሱስ ለዘላለም ያድናል። ስሙ ለዘላለም የተመሰገነ ይሁን። አንድ ጥቅስ ልጨምርና የምናውቀው ክፍል ነው። ራዕይ ምዕራፍ 12 ላይ እሱን ፈጠን ብለን እናንብብ። ሃሌሉያ። እስቲ አንድ ሰው ይጩህና ሃሌሉያ ይበለኝ። ሰይጣን ይደንግጥ ሲል ድምፅ አሰሙ። ሃሌሉያ በሉ። ሰይጣን የማይወደው ድምፅ ነው። ድምፅ፣ ድምፅ፣ ድምፅ። እስቲ ኢየሱስ ያድናል በሉ። ሰይጣን የሚያመው እንደዚህ አይነት ድምፅ ነው። እንደዚህ አይነት ድምፅ ነው። እኛ ባለንበት ኢየሱስ ያድናል። እኛ ባለንበት ኢየሱስ ጌታ ነው። እንጮዋለን፣ እንጮዋለን፣ እንጮዋለን። ኢየሱስ ያድናል። ይህን ያመዋል፣ ያመዋል፣ ሰይጣን ያመዋል። ገና እንጮህበታለን። አናቱ ላይ ቆመን እንጮህበታለን። ይመመው፣ ይመመው፣ ይመመው። ኢየሱስ ዛሬም ነገም እስከ ለዘላለሙ ያድናል። ምን ያስጮሃል የምትሉ ሰዎች አላችሁ። እጮሃለሁ። አልገባችሁማ እናንተ። ቢገባችሁ እናንተም ትጮኻላችሁ ማለት ነው። ምን ያስጮሃል? ቀስ ብሎ አይናገርም። እስቲ ተረጋ። ግድ የለም፣ መረጋጋት ጊዜው አይደለም። ዛሬም ነገም እስከ ለዘላለሙ ኢየሱስ ያድናል። እንጮሃለን፣ እንጮሃለን። ዝም በሉ፣ ዝም አንልም። እንጮሃለን፣ እንጮሃለን። መልእክት አለን፣ መልእክት አለን። የሚሰማ ይስማ። ኢየሱስ ያድናል። እስቲ ጩኹና አንድ ሰው ኢየሱስ ያድናል ይበለኝ እስቲ። በቃ እንደዚህ አይነት ነው የኔና የእናንተ ወግ። ወጋችን ይሄ ነው፣ ወጋችን ይሄ ነው። ዛሬም እንጮሃለን፣ ዛሬም እንጮሃለን፣ ነገም እንጮሃለን። መልእክታችን አንድ ነው። የእግዚአብሔር ልጅ ኢየሱስ ያድናል። ከዚህ ሌላ መልእክት የለንም። ከዚህ ሌላ መልእክት የለንም። ከዚህ ሌላ ቡሽ ጠጥተን አይደለም፣ ሰክሬ አይደለም የምጮኸው። የሚያስጮኸው የእግዚአብሔር መንፈስ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። እጮሃለሁ፣ እጮሃለሁ፣ እጮሃለሁ። ቢንያም ይጮሃል እንዴ? በድብና አድርጌ እብድ አይደለሁም፣ ዝም ብዬ አልጮህም። የምጮኸው ኢየሱስ ያድናል ብዬ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ዛሬም ሰይጣን ይፈር፣ ዲያብሎስ ይፈር፣ በዚህ ቦታ ይጮሃል። እግዚአብሔር ይመለካል። በዚህ ቦታ ጌትነቱ ይሰበካል። ሃሌሉያ! እስቲ አንድ ሰው ይጩህና ሃሌሉያ ይበለኝ እስቲ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አረ ጮኸን እሱን ባመለክነው፣ በሆነልን፣ በተቀበለን እኮ በእግራችን እንኳን ቆመን ምን አለበት? እስቲ እግዚአብሔር ላይ ይታበያል ሰው። እግዚአብሔር ላይ ሰው ይኮራል። እግዚአብሔር ላይ ሰው ይኮራል። እግዚአብሔር ላይ እስቲ ስርዓት ይዤ ብሄድ ዲሲፕሊን ይባላል። የሆነልህ ነገር ትልቅ ነው። ኧረ አስብ፣ የሆነልህን የተደረገልህን አስብ። ለማምለክ አንድ ሰዓት ለማምለክ እንዴት በእግዚአብሔር ላይ ይኮራል? እንዴት አንደበት ለመክፈት ዝግ ትሆናላችሁ? ለብዙ ነገር አንደበታችሁ ሲከፈት እንዴት ለሱ አይከፈትም? አረ ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። እስቲ ከፍ ያለ ድምቅ ያለ እልልታና ጭብጨባ። ሰራዊት ጌታ ለእግዚአብሔር፣ ሰራዊት ጌታ ለእግዚአብሔር።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ለዘላለም ያድናል። ሃሌሉያ። በራእይ ምዕራፍ 12 ላይ ቁጥር 1 ላይ እንደዚህ ይላል። ብዙዎቻችን የምናውቀው ክፍል በደንብ። ታላቅ ምልክት በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት፣ በራሷ ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች ይላል። ሌላም ምልክት ታየ ይላል። ይቀጥልና ቁጥር 13 እና 14 ላይ ልናገር። ዘንዶውም ይላል ያረገዘች ሴት፣ ጽንስ ያላት፣ ራእይ ያላት፣ ህልም ያላት፣ የሚወለድ ነገር ያላት፣ ነገር ግን ጠላት እንደተነሳ ያንን ጽንስ ያንን ነገር ለማጨናገፍ ቁጥር 2 ላይ ማንበብ ትችላላችሁ። ሙሉ ምዕራፉን እናንተ ማንበብ ትችላላችሁ። ቁጥር 13 ላይ ላንብብ። ዘንዶውም ይላል ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት ይላል። ወንድ ልጅ ወልዳለች፣ ጸንሳለች፣ ተጨንቃለች፣ ጮኻ ነበር። ከዛም ያንን ነገር ለማጨናገፍ ብዙ ነገር አለ። ከዛም ወንድ ልጅ በተወለደ ጊዜ ከዛም በኋላ አሳደዳት ይላል። አሳደዳት። ቁጥር 14 ላይ ከእባቡም ፊት ርቃ፣ ችን ልብ በሉ። ከእባቡም ፊት፣ ከዘንዶው ፊት፣ ከጠላቷ ፊት ርቃ አንድ ዘመን ዘመናትም የዘመንን እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ የንስር ክንፎች ተሰጣት። ኢየሱስ ያድናል። ኢየሱስ ያድናል። ርቃ ከሱ ፊት፣ ከእባቡ ፊት፣ ከአውሬ ፊት፣ ከዘንዶ ፊት፣ ሊገላት ሊያጠፋት ካለ ፊት ርቃ እንድትሄድ፣ ኦ ኢየሱስ ጌታ ነው። ሁለት ይላል ታላቅ የሆነ የንስር ክንፍ ተገጠመላት ይላል። ዛሬ በጌታ በኢየሱስ ስም ከጠላት ፊት ርቃ የምትሄድበት የንስር ክንፍ ይገጠምልሃል። ኦ ኢየሱስ ለዘላለም ጌታ ነው። ከዚህ በኋላ ከጨለማ ርቀህ ትሄዳለህ። ጨለማ ፊት እየቆምክ አታለቅስም። ኑሮዬ ጨለመ፣ ቢዝነሴ ጨለመ፣ ነገሬ ጨለመ ነው። ከዚህ በኋላ ከጨለማ ጋር ድርድር የለንም። ከሞት ጋር ድርድር የለንም። ርቀህ እንድትሄድ ዛሬ አዲስ ኃይል ይገጠምልሃል። ርቀህ ትሄዳለህ። ሃሌሉያ ሃሌሉያ። እሱ እዚህ ጋር ቆሞ እንደ ጋሬጣ ሲጋረድብህ አንተ ክንፍ ተገጥሞልህ ርቀህ ትሄዳለህ። እስቲ አንድ ሰው ይጩህና ርቄ እሄዳለሁ ይበለኝ እስቲ። ይኸው ከቀደመው እባብ፣ ከዘንዶ፣ አሁን ካለው ዘንዶ፣ ከሚመጣበት ስትራቴጂ፣ ከሚመጣበት system ባልገባ ሁኔታ ባልተጠበቀው መንገድ ጠላት እንዴት እንደሚሰራ ታውቃለህ። በብዙ ነገር ፊት ለፊት ላይ ቆማል። ነገር ግን አምላክ እግዚአብሔር፣ የጠበቀው እግዚአብሔር ኃይልህን አድሶ እንደ ንስር ክንፍ ፈጣን አድርጎ እግዚአብሔር ያርቅሃል። ካንተና በጠላት መካከል እግዚአብሔር መለያየት ያደርጋል። ኧረ አሜን በሉ ባካችሁ፣ አሜን በሉ ባካችሁ። ጨለማ ፊትህ ከዚህ በኋላ አይቆምም። ርቀህ ትሄዳለህ፣ ርቀህ ትሄዳለህ። ሃሌሉያ። እዚህ ጨለማ አለ፣ ርቀህ ትሄዳለህ። ኢየሱስ ጌታ ነው። ክንፉ ሲገጠምልህ plane ታውቃላችሁ፣ ከዳመና በላይ ነው የሚሄደው። ደመና ካለ ደመናን ሰንጥቆ ከደመና በላይ ነው የሚሄደው plane። አለበለዚያ እንደ ኮረኮንች ጋራጋንቲ ይንገጫገጫል። ጉሙ ሲገባ አይመችም። ስለዚህ ምንድን ነው የሚያደርገው? ከደመና በላይ ጥሶ ይወጣና ደመናውን እንዲያያችሁ ነው የምትሄዱት። ከዚህ በኋላ እግዚአብሔር በእናንተና በጠላቶቻችሁ መካከል ልዩነትን ያደርጋል። ውጭ አታውቁትም። ነገር ግን እግዚአብሔር ጠላት እንዲህ ብሎ ጋርዶሃል። እግዚአብሔር ሰንጥቆ ከፍ አድርጎ ያስኬዳል። ከፍ ብለን እንሄዳለን። ከፍ ብለን እንሄዳለን። ኢየሱስ ያድናል። አንድ ዝማሬ አለ፣ እንደ ንስር ወደ ላይ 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 ወደ ላይ። ሃሌሉያ። ከችግር በላይ እኮ ነው ማለት ነው። ከችግር በላይ እንደ ንስር ወደ ላይ፣ ከችግር በላይ ከፍ እያላችሁ እንደ ንስር ከፍ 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 ከፍ። ክብር ለእግዚአብሔር ይሁን። ከፍ ብለህ ትሄዳለህ። ለምን ተገጠመልህ? ይህ መለኮታዊ ኃይል ነዋ። ፈጣን የሚያደርግ ነዋ። ክንፍ ስልህ ክንፍ አትጠብቅ፣ ፈጣን የሚያደርግ ነው። Sharp የሚያደርግ activity። ኦ ኢየሱስ ለዘላለም ጌታ ነው። ከጠላት activity ከፍ የሚያደርግ፣ ከጠላት እንቅስቃሴ ከፍ የሚያደርግ፣ ክብር ለእግዚአብሔር ይሁን።
ኦ ኢየሱስ ያድናል። ከፍ ብላ እንድትሄድ አደረጋት ይላል። ቁጥር 15 ላይ እንደዚህ ይላል። እባቡም ይላል ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያህል ውሃ ከአፉ በስተኋላ አፈሰሰ ይላል። Can you imagine? ይሄን ከዚህ ስታመልጠው በሌላ ይመጣል። ሰይጣን ሞኝ አይደለም፣ ሞኝ ሰው ነው። በሰይጣን የሚታለል ሰው ነው። ሰው ነው። ሰይጣን ተስፋ የለውም፣ ግን ተስፋ አይቆርጥም። ሰው ደግሞ ተስፋ አለው፣ ግን ሰው ተስፋ ይቆርጣል። ሰይጣን ሰው ሞኝ ሰው ነው ሞኝ። እና ሰይጣን በምን መንገድ እንደሚመጣ አታውቅም። የማትጸልይ ከሆነ፣ እግዚአብሔር ዓይንን ካልከፈተልህ አታውቀውም ሰይጣን እንዴት እንደሚመጣ። አንተ እኮ ጎበዝ ነህ፣ እንዳንተ ያለ genius የሆነ ሰው የለም፣ እንዳንተ ያለ መንፈሳዊ ሰው የለም። በትዕቢት ይሞላል። እንዳንተ ያለ ብዙ ነገር ያደርጋል። እንዳንተ አንተ you are genius፣ አንተ እኮ እንደዚህ ነህ፣ አንተ እኮ እንደዚህ ነህ። Forget። የሰይጣንን ሙገሳ አትፈልግ። ሰይጣን አያሞጋግስህ፣ አይብረድህ፣ አይሞቅህ። እግዚአብሔር በአንተ ላይ የሚሰራውን ብቻ እወቅ። ኢየሱስ ለዘላለም ጌታ ነው። በዚህ ቦታ ይሄ እባብ የሚለው ምን አደረገ ይላል። ሴቲቱን መጀመሪያ በሌላ ነገር መጣባት። እግዚአብሔር ክንፍ ወስዶ አራቃት ይላል አይደለም? አሁን ደግሞ ከበስተኋላዋ ምን አደረገ ይላል? እንደ ጎርፍ ጠርጓት ለሚሄድ ከሆድ ውስጥ በአፉ አፈሰሰው ይላል። ጎርፍ ጥርግ አድርጎ እንዲወስዳት። አያችሁ ስትራቴጂው እንደሚቀያየር። ቁጥር 16 እንደዚህ ይላል፣ ምድሪቱም ሴቲቱን ረዳቻት፣ ምድሪቱም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ውሃ ዋጠች። እንዲህ ብዬ እናገራለሁ። ትንቢታዊ አዋጅ አለኝ ለአንተ፣ ትንቢታዊ መልእክት አለኝ ከአንተ። ይቺ ምድር ትረዳሃለች። ምድር ፊቷን የምታዞርብህ ሳይሆን ከላይ ትእዛዝ ስለመጣ ምድር ትረዳሃለች። ከዚህ በኋላ ምድር ሳትከብድብህ፣ ኦ ኢየሱስ ለዘላለም ጌታ ነው። የገባበት ምድር ሁሉ መልካም ይሆንልሃል። የረገጥከው ነገር ሁሉ መልካም ይሆንልሃል። እንዲህ ብዬ ልናገር፣ አንተን እንደ ጎርፍ ጠርጎ ሊወስድ ጠላት ያዘጋጀው ነገር እያየው ጎርፉ እየመጣ፣ እያየው ጎርፉ እየመጣ ምድር አፏን ከፍታ እንደዋጠችው ያንተም ጠላት ያደረገው ነገር ይዋጣል። እስቲ ይዋጣል በሉ እስቲ። እያየው አይደርስብህም። እያየው አይነካህም። ቢመጣ ሊያጠፋ ነው። እያየው፣ ኦ ኢየሱስ ለዘላለም ጌታ ነው። ምድር ትውጠዋለች ይላል። ሃሌሉያ፣ ሃሌሉያ። እስቲ አንድ ሰው ሃሌሉያ ይበለኝ እስቲ። እስቲ እንደገና ድገሙና፣ ባካችሁ ጮና እስቲ ድገሙና። ክብር ለእግዚአብሔር ይሆን። ይመጣል አያገኘህም። ይመጣል አያገኘሽም። ለምን? አዲስ ነገር መጣ። አዲስ ነገር መጣ። አዲስ ኃይል መጣ። አዲስ እርዳታ መጣ። መለኮታዊ ጉብኝት መጣ። ኦ ኢየሱስ ያድናል። ኃይል ታድሷላ። አዲስ ነገር ተገጥሞልሃላ። ኦ ኢየሱስ ጌታ ነው። በድሮ ነገር አይደለማ ያለው። ዛሬ በዚህን ሰዓት አሁን እግዚአብሔር የአንዳንዶቻችሁን አእምሮ እየለወጠ ነው። የአንዳንዶቻችሁን ልብ እግዚአብሔር እየለወጠ ነው። እግዚአብሔር ታድሶ ውስጥ እያስገባችሁ ነው። አቅማችሁን ያድሰዋል። ጥበባችሁን እግዚአብሔር ይለውጠዋል። አሁን እየተለወጠ ነው። ክብር ለእግዚአብሔር ይሆን። ጠላት አይነካችሁም። ከጠላት ኃይል በላይ፣ ከጠላት አቅም በላይ፣ ከጠላቶቻችን በላይ እግዚአብሔር ትልቅ ነው አይደለ? እግዚአብሔር ትልቅ ነው። ያንተ አምላክ እግዚአብሔር በመለኮት ሲጎበኝህ፣ ያንተ እግዚአብሔር ሲመጣ ከዚህ በኋላ ከጠላት በላይ እንጂ ከጠላት በታች አይደለም። ክብር ለእግዚአብሔር ይሆን። ክብር ለእግዚአብሔር ይሆን። ሶስተኛ፣ እግዚአብሔር ጠብቀን እግዚአብሔር ሲመጣ የመጀመሪያው የኃይል መታደስ ሲሆን፣ ሁለተኛው እንደ ንስር መታደስ ሲሆን፣ ሶስተኛው በጣም አስፈላጊው ነገር ምንድን ነው? ይሮጣሉ አይታክቱም ይላል። ይሮጣሉ ይሮጣሉ አይታክቱም። ዕብራውያን ምዕራፍ 11 ጀምሮ አንብቡ። ወደ ኋላ ዝለው አይመለሱም ነው ሐሳቡ። ወደ ኋላ አይመለሱም። ይሮጣሉ ይሮጣሉ ይሮጣሉ፣ ወደ ኋላ ግን አይመለሱም። ወደ ኋላ reverse የሚባል ነገር የለም። ወደፊት ብቻ ይሄዳሉ የሚል ነው። እናስ ይሄዳሉ ደግሞ አይታክቱም ይላል። አራተኛው ይሄዳሉ አይታክቱም ይላል። በእንግሊዘኛው ላይ faint አያደርጉም። ይሄዳሉ ይሄዳሉ፣ ተዝለፍልፈው ወድቀው እዛው አይቀሩም። ኦክሲጅን አጥሯቸው faint አድርገው እዛው አይቀሩም። ይሄዳሉ አይደክሙም። ይሄዳሉ አይታክቱም። Faint አያደርጉም። ኢየሱስ ለዘላለም ጌታ ነው። ዛሬ በእናንተ ላይ የሚመጣው የእግዚአብሔር ነገር ትሄዳለህ ትሄዳለህ፣ ኃይል እየጨመረ እየጨመረ እንጂ ተዝለፍልፈህ አትወድቅም። ያስጀመረ እግዚአብሔር ያስጨርሳል። ያስጀመረሽ እግዚአብሔር ያስጨርሳል። Faint አድርገህ በምድር ላይ አትወድቅም።
ትሄዳለህ፣ ትሄዳለህ፣ ትሄዳለህ። እግዚአብሔር ወዳየልህ destination ትገባለህ፣ ትገባለህ፣ ትገባለህ። እስቲ አንድ ሰው እደርሳለሁ ይበለኝ እስቲ። እደርሳለሁ ይበለኝ እስቲ። እደርሳለሁ ይበለኝ እስቲ። እግዚአብሔርን ጠብቅ፣ ይመጣል። እግዚአብሔር በጉብኝት ሲመጣ አንተ ተዝለፍልፈህ ደክሞ፣ ክርስትና ደክሞ፣ ድሮ ከጠጅ ቤት ያወጣ፣ ከጫት ቤት ያወጣ፣ ድሮ ከብዙ ነገር ያወጣ፣ ተመልሰህ እዛው ዘፍ ብለህ እንደገና በቃ አቃተኝ ምን ላድርግ አትልም። ኢየሱስ ያድናል። ትሄዳለህ። በጫቱ ላይ ትሄዳለህ። በመጠጡ ላይ ትሄዳለህ። ኃይልህ እየታደሰ ይመጣል። ኢየሱስ ለዘላለም ጌታ ነው። በእውነቴን ነው ዛሬ የምላችሁ፣ በእግዚአብሔር ላይ ከማጉረምረም እግዚአብሔርን ጠብቁት። እግዚአብሔርን በጸሎት ጠብቁት። እግዚአብሔርን በተስፋ ጠብቁት። እግዚአብሔርን ታምናችሁ ጠብቁ። እግዚአብሔር ያላችሁን ነገር እያደረጋችሁ ጠብቁ። በእርግጥ እግዚአብሔር መለኮታዊ ጉብኝት ያደርጋል። ያ መለኮታዊ ጉብኝት ኃይላችሁን ያድሳል። ያ እንደ ንስር ነገራችሁን ይለውጣል። እሱም ብቻም አይደለም፣ ትሮጣላችሁ፣ ትሮጣላችሁ፣ ወደኋላ አትመለሱም። ትሄዳላችሁ፣ ወድቃችሁ